የኢትዮጵያ ንግድ ባንክ በምንዛሬ ገበያው ላይ እውነተኛ የሆነ ትልቅ ተጽዕኖን ሊያመጣ የሚችል ውሳኔን በትላንትናው ዕለት ወስኗል። የዶላር አቅርቦት ቀጠንጠን ባለበት በዚህ ባሳለፍናቸው ጥቂት ሳምንታት በጥቁር ገበያው ላይ የዶላር ዋጋ እስከ 175 ብር ደርሶ ብዙዎች እየፈሩ ባለበት ሁኔታ ብሔራዊ ባንክ እንዲሁ ደግሞ ጨረታውን አቋርጦ ቆይቶበት በነበረውና ከብዙ ቀን ቆይታ በኋላ ለመጀመሪያ ጊዜ ጨረታ ባወጣበት ቀን ላይ በተመሳሳይ ቀን የኢትዮጵያው ንግድ ባንክ አዲስ ብስራት ብሎ በተለያዩ የ social media ቻናሎቹ ላይ ይፋ ያደረገው ስለ ዶላር ግዢ፣ የዶላርን ዋጋ በእውነቱ impact ሊያደርግ የሚችል፣ የዶላርን የመግዣ ዋጋና አቅርቦቱን ሊወስን የሚችል፣ ገበያ ውስጥ እውነተኛ የሆነ መፍትሄ or ደግሞ እውነተኛ የሆነ ተጽዕኖ ሊያመጣ የሚችል ውሳኔን ንግድ ባንክ ወስኗል። ዛሬ በዚህ ቪዲዮ ይሄንን ልናወራ ነው። ይህን ነገር ማድረጉ ለመሆኑ ምን አይነት እንድምታዎች ይኖሩታል? ምንስ ለውጥ ሊያመጣ ይችላል? ተጽዕኖስ ምን ሊመስል ይችላል? ካልቀጠለስ ምንድነው ሊሆን የሚችለው የሚለውን ነገር በሙሉ ዛሬ በዚህ ቪዲዮ አብረን እንድንመለከት መተናል። ይህ ንጋት ፖስት ነው። ፋይናንስን፣ ቢዝነስን፣ capital market ን እናወራለን። ይህችን channel subscribe ማድረግ እንዳትረሱ እያልኩኝ ታዲያ የንግድ ባንክ ውሳኔ ዶላርን እያንዳንዳችን ጋር በቀላሉ እንዲደርስ ሊያደርግ የተወሰነው ውሳኔ ምን እንደሆነ አብረን እንመለከታለን።
ይቻላል፣ ይቻላል። በ900 ሺህ ብር ቅድመ ክፍያ ብቻ ዘመናዊ ሱቅ በዱባይ ሞል standard design የተደረጉ G+5 Grand Mall ውስጥ የግሎ ማድረግ ይችላሉ። ዘመናዊ ሊፍት የተገጠመላቸው ከበቂ የመኪና ማቆሚያ ጋር ከ3.9 ሚሊዮን ብር ጠቅላላ ዋጋ ጀምሮ ሱቅን ከነገበያው እንዲሁም ከወለድ ነፃ በኢትዮጵያ ብር የዋጋ ግሽበት ሳያሳስቦ የሚገበያዩበት። በተጨማሪም እዛው ፒያሳ ሶስተኛና የመጨረሻውን ፕሮጀክት ቸርችል ሆቴል አጠገብ በ10% ቅድመ ክፍያ ከባለ አንድ እስከ ባለ 3 መኝታ ከ63 ካሬ እስከ 146 ካሬ ስፋት ያላቸው የከርሰ ምድር ውሃ፣ ሊፍት፣ በቂ parking space፣ green area፣ ጂምናዚየም እና spa ከሌሎች ዘመናዊ የጋራ መገልገያዎች ጋር ሰባት ሳይቶች ገንብቶ ካስረከበው ከቴምር ሪል ስቴት። ምን ይሄ ብቻ፣ 30% ለሚከፍሉ እውነተኛ የ25% ቅናሽም ይዘን እንጠብቆታለን። ለበለጠ መረጃ ከታች ባለው ስልክ ይደውሉ።
እንግዲህ ሰሞኑን የኢትዮጵያው ንግድ ባንክ መልካም ዜና ብሎ በሁሉም የማህበራዊ ሚዲያ ገጾቹ ላይ በትላንትናው ዕለት ይፋ ያደረገው ብሔራዊ ባንክ የፈቀደውን የዶላር አቅርቦት፣ ለምሳሌ ሰዎች ወደ ውጭ ሀገር ጉዞ ሲኖርባቸው በግል ፍላጎታቸው ለሕክምና፣ ነጋዴዎች ለንግድ በሚሄዱበት ሰዓት፣ ንግድ ፍቃድ ያላቸው ሰዎች ማለት ነው፣ የሚፈልጉትን የዶላር መጠን እስከ 10,000 ዶላር ለግለሰቦች፣ እስከ 15,000 ዶላር ደግሞ ንግድ ፍቃድ ለሚያቀርቡት ሙሉ የሚፈልጉትን ዶላር ካሁን በኋላ መስጠት ጀምሬያለሁ። እሱንም የማደርገው cash አልሰጣችሁም፣ ነገር ግን በቪዛ እና ማስተር ካርድ ላይ እየሞላው መስጠት ጀምሬያለሁ የምትል ውሳኔ ነች ማለት ነው። ዛሬ ላወራው የፈለጉት ቢተገበር ምን ይፈጠራል፣ ባይተገበርስ ደግሞ ሊሆን የሚችለውን ነገር ነው እያነሳን የምንሄደው በምንዛሬው ገበያ ላይ። የዶላር ዋጋ ከብር አንጻር በጣም እየጨመረ ከመሄዱ የተነሳ በጥቁር ገበያ ወይ ደግሞ ትይዩ በሚባለው ገበያ ላይ አንድ የአሜሪካን ዶላር እስከ 175 ብር ተሽጧል ተብሎ አንዳንዶች እንዲያውም 180 ብር እያሉም ሲያወሩ ሰምቻለሁ። እርግጥ እነዛ እውነት ላይሆኑ ይችላሉ። እነዚህ በተለያዩ ምክንያቶች ተከስተዋል። ለምሳሌ ከሁሉ በላይ አንዱ ምክንያት ነው ተብሎ የሚታሰበው ብሔራዊ ባንክ በየጊዜው ሲያካሂድ የነበረው የዶላር አቅርቦት ጨረታ፣ ለባንኮች ሲሸጥ የነበረው ጨረታ መቋረጡ ነው። Almost ለሁለት ጊዜ በሚመስል መልኩ ማለት ነው። ያ የፈጠረው እጥረት ባንኮች ጋር ሄደው ነጋዴዎች ወይ ደግሞ ተጓዦች ዶላር በሚጠይቁበት ሰዓት ካላገኙ የሚያደርጉት ነገር ምንድን ነው ማለት ነው? ወደ ጥቁር ገበያ፣ ወደ ትይዩ ገበያ ሄደው ዶላር ይፈልጋሉ። Still እነዛ ገንዘብ የሚያሸሹ ሰዎች፣ ሀብት የሚያሸሹ ሰዎች ደግሞ ስላሉ የእነሱም ተጽዕኖ በአንድ መልኩ ሊሆን ይችላል። Plus ደግሞ በነገራችን ላይ ይህ አሁን ያለንበት ወቅት የክረምት ወቅት ነው። አብዛኛውን ወደ ኢትዮጵያ ማዳበሪያ፣ ዘር ምናምን የሚገባበት፣ ኤክስፖርት የምናደርጋቸው የግብርና ምርቶች ብዙም ኤክስፖርት የማይደረጉበት time ነው ይሄኛው time፣ የክረምት time፣ እና ከዚህም ጋር ተያይዞ ብቻ የተለያዩ ነገሮች አሉ። ሰሞኑን ግን የኢትዮጵያ ብሔራዊ ባንክ የተቀናጀ የሚመስል እርምጃዎችን መውሰድ ጀምሯል። የመጀመሪያው አራት የሚጠጉ በአሜሪካ ሀገር እየተንቀሳቀሱ ያሉ ህገወጥ ናቸው የተባሉ የገንዘብ አዘዋዋሪዎችን ይፋ አድርጎ ከነዚህ ተጠንቀቁ ብሎ እየጠየቀ መሆኑን በህግ ነግሮናል። Forex ቢሮዎች እስካሁን ድረስ ሲጠይቁ የነበረው ኮሚሽን ላይ ቅናሽ እንዳደረጉ maybe ሰምታችሁ ሊሆን ይችላል። እናንተም በአካል forex ቢሮዎች ሄዳችሁ ልትገዙ ሄዳችሁ ከሆነ የ1% ኮሚሽን ነው እየጠየቁ ያሉት forex ቢሮዎች። ባንኮቹን እንደዛ ይበላቸው አይበላቸው እስካሁን አላቅም። ባንኮቹም እንግዲህ በተመሳሳይ መልኩ በተለይ ባንኮቹ ብዙ ኮሚሽን፣ የማታውቋቸውን ኮሚሽኖች ሁሉ የሚቆርጡት ባንኮቹ እንደመሆናቸው በ ትይዩ ገበያው፣ በጥቁር ገበያውና በባንኮቹ መካከል ያለውን የዋጋ ልዩነት ለማስተካከል አንዱ ኮሚሽኑን ማጥፋት፣ ኮሚሽኖቹን መቀነስ እንደ አንድ መፍትሄ ተደርጎ በ IMF ም ቀርቦ ስለነበረ ያንን አድርጓል። በዛ ባለፈ ልክ አሁን የነገርኳችሁን እንግዲህ የንግድ ባንክ ውሳኔ ጋር ልክ በተመሳሳይ ቀን የ150 ሚሊዮን ዶላር ጨረታንም አውጥቷል። አቁሞት የነበረውን ጨረታም ያካሄደበት ቀን ነው ማለት ነው፣ የትላንትናው ቀን ማለት ነው። እርግጥ ነው በዚህ በትላንትናው ዕለት በተደረገው ጨረታ የዶላር ዋጋ ከብር አንጻር አሁንም ጨምሯል። ወደ 138 ብር አካባቢ እንዳለፈ ተመልክተናል። ግን ይሄ ያው ምክንያቱ ምን ሊሆን እንደሚችል ብዙም ለመረዳት የሚያስቸግር አይመስለኝም። የነበረውን እጥረት ተያይዘው ብዙ ባንኮች ዶላር እጥረት እንደነበረባቸው በሚያሳይ መልኩ 28 የሚጠጉ ባንኮች ናቸው ይህንን 150 ሚሊዮን ዶላር የተካፈሉት። ከዚህም የተነሳ በጣም እጥረት እንደነበረባቸው ልታዩ ትችላላችሁ። ከአሁን ፊት በነበሩ ጨረታዎች ይህንን ያህል ቁጥር ያለው ባንክ ሄዶ ዶላሩን የተቀራመተበትን እድል ብዙም አንመለከትም ማለት ነው። So anyways የንግድ ባንክ ውሳኔ ላይ እንመለስ። እንግዲህ ለእኔና ለእናንተ ለብዙዎቻችን ጥቅም ይሰጣል ብዬ የምነግራችሁ ከብሔራዊ ባንክ ውሳኔዎች ጋር አብረው ተሰናስለው እየተወሰኑ ወይ ደግሞ እየተተገበሩ ያሉ ስለሚመስሉ ማለት ነው። ምን ሊያመጣ ይችላል? የመጀመሪያውና ዋነኛው ነገር እንግዲህ አቅርቦት የመጨመር ጉዳይ ነው። ለዚያውም በገበያ ውስጥ ዝቅተኛ የሆነ የዶላር ዋጋ ያለው የት ነው ብትሉኝ የኢትዮጵያ ንግድ ባንክ ጋር ነው። በጣም maybe እንግዲህ አሁን በካርድ ማቅረብ ጀምሬያለሁ ለሁላችሁም ካለ በኋላ ዋጋውን ከሌሎች ባንኮች ጋራ ወይ ደግሞ official አሁን ያለው 138 የኢትዮጵያ ብሔራዊ ባንክ ጋር የተገዛበት ዋጋ ጋራ ለማስተካከል ጥረት ካላደረገ በስተቀር የኢትዮጵያው ንግድ ባንክ በገበያው ዝቅተኛ የሆነ የዶላር ዋጋ ላይ ከፍተኛ አቅርቦት ልታገኙ ትችላላችሁ ማለት ነው። የኢትዮጵያው ንግድ ባንክ ያው ብዙ ከሌሎች ንግድ ባንኮች የተሻለ የዶላር አቅርቦት ያለው ባንክ እንደመሆኑ so በእነዚህ ካርዶች ላይ የምንሞላውን ገንዘብ በዝቅተኛ ሆነ ዋጋ ሊያቀርብልን ይችላል የኢትዮጵያ ንግድ ባንክ። So ያ ዝቅተኛ ዋጋ ላይ ያለ አቅርቦት መጣ ማለት እንግዲህ black market ኡ ላይ ነው ምን ሊመጣ የሚችለው፣ የዋጋ shrink ማድረግ ሊመጣ ይችላል ብዬ ነው የማስበው እኔ። እርግጥ ነው official rate ኡ ላይ ወይ ደግሞ የባንኮች ዋጋ ላይ አሁንም ለውጥ ይመጣል የሚል እሳቤ ብዙም የለኝም። ከዛ ይልቅ black market ኡና የዋናው market ወይ ደግሞ የባንኮቹ ገበያ መካከል ግን ያለው የ percentage ልዩነት ወደ 20% ምናምን የሰፋው ማለት ነው። አሁን እርሱን የማጥበብ chance ይኖረዋል ብዬ ነው የማስበው። ምን ከሆነ ግን የሚቀጥል ከሆነ የኢትዮጵያ ንግድ ባንክ አሁን ይህን ፍላጎቱን ከገለጸ በኋላ በእርግጠኝነት በዚህ በሚቀጥሉት ሳምንታት ብዙ ሰዎች ወደ branch ኡ እንደሚሄዱ፣ ዶላር ወደሚፈቅዱት branch ኦች እንደሚሄዱ እርግጥ ነው። ያንን wave፣ ያንን ማዕበል መቋቋም የሚችል ከሆነና ሰዎችን የማይመልስ ከሆነ፣ ያ sentiment ገበያው ላይ ተመልሶ መታየት እስካልቻለ ድረስ በአዲሱ ዓመት ይሄ የዶላር ዋጋ ከቁጥጥር ውጪ ሆኖ የፍጆታ እቃዎች እንዲሁ ደግሞ ከውጭ የሚመጡ እቃዎች ዋጋ ላያችን ላይ ጨምረው በአዲሱ ዓመት እንቸገራለን ለሚለው ነገር ቢያንስ ማለት ነው ፋታ ሊሰጥ የሚችል ነገር ይሆናል ብዬ ነው የማስበው። ግን በባንኮቹ ይቀንሳል የሚል እሳቤ የለኝም። ምክንያቱም ባንኮቹ ጋር ያለው ዋጋ ትክክለኛው አሁን National Bank እያወጣው ያለው indicative rate ብሎ ሲያነሳ የነበረው ጋራ ተመሳሳይ ቁጥሮች ስለሆኑ ማለት ነው።
ይቻላል፣ ይቻላል። በ900 ሺህ ብር ቅድመ ክፍያ ብቻ ዘመናዊ ሱቅ በዱባይ mall standard design የተደረጉ G+5 Grand Mall ውስጥ የግሎ ማድረግ ይችላሉ። ዘመናዊ ሊፍት የተገጠመላቸው ከበቂ የመኪና ማቆሚያ ጋር ከ3.9 ሚሊዮን ብር ጠቅላላ ዋጋ ጀምሮ ሱቅን ከነገበያው እንዲሁም ከወለድ ነፃ በኢትዮጵያ ብር የዋጋ ግሽበት ሳያሳስበው የሚገበያዩበት። በተጨማሪም እዛው ፒያሳ ሶስተኛና የመጨረሻውን ፕሮጀክት ቸርችል ሆቴል አጠገብ በ10% ቅድመ ክፍያ ከባለ አንድ እስከ ባለ 3 መኝታ ከ63 ካሬ እስከ 146 ካሬ ስፋት ያላቸው የከርሰ ምድር ውሃ፣ ሊፍት፣ በቂ parking space፣ green area፣ ጂምናዚየም እና spa ከሌሎች ዘመናዊ የጋራ መገልገያዎች ጋር ሰባት ሳይቶች ገንብቶ ካስረከበው ከቴምር ሪል ስቴት። ምን ይሄ ብቻ፣ 30% ለሚከፍሉ እውነተኛ የ25% ቅናሽም ይዘን እንጠብቆታለን። ለበለጠ መረጃ ከታች ባለው ስልክ ይደውሉ።
ይሄ ሁሉ ወሳኝ የሚሆነው እንግዲህ NBE ም ማለት ብሔራዊ ባንክም ቅድም ለምሳሌ ኮሚሽኖች ምናምን ባንኮች የሚቆርጡትን ኮሚሽኖች መቀነስ አለባቸው ብሎ ልክ forex ቢሮዎቹን አሁን 1% ብቻ ኮሚሽን ተቀበሉ እንዳለ ሁሉ ባንኮችንም እንደዚህ አይነት እርምጃዎች ካልወሰደባቸው በስተቀር አሁን ከዋጋው ጋራ 138 ብር ለምሳሌ የሚሸጡ ባንኮች እስካሁን ድረስ 4-5% ድረስ ተጨማሪ ኮሚሽን ስለሚያስከፍሏችሁ ዋጋው 140 ምናምን ብር ነው የሚሄደው። So ዋጋውን ከሰዎች parallel ገበያው ላይ ሄደው ከመግዛት ይልቅ ወደዚህኛው ገበያ እንዲመጡ ማስቻል የሚቻለው አንዱ ኮሚሽን በመቀነስ ሊሆን ይችላል ማለት ነው።
So ትልቁ ችግር የሚመጣውና ነገሮች የተገላቢጦሽ ሊሆኑ የሚችሉት እንግዲህ የኢትዮጵያ ንግድ ባንክ ለነጋዴዎች ሲያደርግ እንደነበረው አይነት ዶላር ለመስጠት ተጨማሪ ገንዘብ አስቀምጡ እኛ ጋር የሚል ከሆነ፣ እርግጥ ለ10,000 ዶላር ይሄን የሚያደርግ ከሆነ በጣም ችግር ነው የሚሆነው። አንዱ ሰው ሞልቶለት ለአንዱ ነጋዴ ሞልቶ ካርዱ ለአንዱ አልሰጥም የሚልበት እድል ከተፈጠረ እና ቅድም እንዳልኩት ደግሞ እንግዲህ ብዙ ሲመጣ መቋቋም የማይችል ከሆነ፣ በቂ ዝግጅት ያላደረጉበት ከሆነ ችግር ውስጥ ነው የሚገቡት። ነገር ግን ምፈራው ምኑ ጋር መሰላችሁ? ይህ እሳት ማጥፊያ ነገር ነው ብለው አስበው ከሆነ እያደረጉት ያሉትና አሁን ያለችው sentiment አሁን በጥቁር ገበያው ላይ የተፈጠረውን ከፍ ያለ ዋጋ ለማረጋጋት ለማርገብ ብቻ የተደረገ ከሆነና strategic ካልሆነ ነው ችግር ውስጥ የምንገባው ማለት ነው። ስለዚህ የኢትዮጵያው ብሔራዊ ባንክም ቢሆን supply ማድረጉ ላይ ወይ ደግሞ ዶላር ገበያ ላይ ማቅረቡ ላይ በከፍተኛ ሁኔታ ሊሰራ ይገባል። አብዛኛው የኢትዮጵያ የግብርና ምርቶች በዚህ አሁን ባለንበት ጊዜ በሚቀጥለው መስከረም፣ ጥቅምት፣ ህዳር ድረስ ኤክስፖርት የማይደረጉበት ጊዜ ስለሆነ አብዛኛው ነጋዴዎች ዶላር የሚያገኙበት time አይደለም። ነገር ግን አዲስ ዓመት፣ ገና የሚባሉ መስቀል በዓላት ስለሚኖሩ ደግሞ ብዙ ነገር import የምናደርግበትም time ስለሆነ በ official market ኡ የምጠብቀው እንግዲህ የብር ዋጋ ትንሽ appreciate ሊያደርግ ይችላል ብዬ አስባለሁ። ከባለፈው ሳምንታት ካሉት 170 ምናምን ትንሽ ዝቅ ሊል የሚችልበት እድል ሊኖር ይችላል። ይህ የማይሆን ከሆነ፣ ልክ ይሄኛው የጥቁር ገበያዎቹ ሰዎች የሚጫወቱት ጨዋታ ተሳክቶ እነ ብሔራዊ ባንክም ዝም ብለው እሳት ማጥፋት እንጂ strategic ውሳኔ ካልሆነና ንግድ ባንክም እያደረገ ያለው ለጊዜያዊ ከሆነ ግን ነገሩ ተመልሶ የፈራነው ወደ 200 ብር የመሄዱ ነገር፣ ብርም አቅም እያጣ የመሄዱ ነገርና በአዲሱ ዓመት ኑሮ ሊከብድ የሚችልበትን እድል፣ inflationary የሆኑ pressure ኦች የሚያመጣው እድል ሊሰፋ ይችላል። በቀጣይ በሌላ የፋይናንስ ፕሮግራም እስከምንገናኝ ድረስ ከንጋት ፖስት የምሰናበታችሁ እኔ ገሜ ብርሃኑ ነኝ።